ጉዳዩ ከተአምር በላይ ነው። በ December 2 2018 የተፈጠረው ነገር ከዚህ በፊት ከሰማችሁት ሁሉ አስገራሚ እንደሆነ እርግጠኛ ነን። ጉዳዩ ሲያጥር እንደሚከተል ይሆናል። ከዛ በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ ቤተኛ የሆናችሁ ደግሞ ቪዲዮውን ለሁሉም እንዲደርስ like በማድረግ አጋርነታችሁን አሳዩ። ይህ ጨረቃ ሚዲያ ነው። ኢቦኒ ስቲቭሰን ትባላለች። የ18 ዓመት አፍላ ወጣት ነች። ኮማ ውስጥ ገብታ ወደ ሆስፒታል በፍጥነት ተወሰደች። ወደ ሆስፒታል የገባችው እንደ አውሮፓውያኑ አቆጣጠር በ December 2 2018 የነበረ ቢሆንም በ December 6 ከገባችበት ኮማ ስትወጣ የሴት ልጅ እናት ሆና ነበር። ስቲቨንስ እስከዛች ቅጽበት ድረስ ነፍሰ ጡር መሆኗን እንኳን እንደማታውቅና በ December 2 መጥፎ ስሜት እስኪሰማትና ሆስፒታል እስክትገባ ድረስ ምንም አይነት ምልክት በራሷ ላይ አይታ አታውቅም ነበር። ምክንያቱም ስቲቨንስ ምንም አይነት የእርግዝና ለውጦችን ማለትም እንደ ሆድ ማበጥ፣ እንደ ማቅለሽለሽና እንደ ወር አበባ መቋረጥ ያሉ ክስተቶችን አስተውላ ወይም ገጥሟት አያውቅም ነበር። ኢቦኒ ስቲቭ እነዚህን ሁሉ የተፈጥሮ ክስተት ያላስተናገደችው ጽንሱ ከማህፀኗ ውጪ በሆነ ምክንያት በማደጉ ነበር። እንዲህ ያለው አጋጣሚ ከ3000 ሴቶች መሃል በአንዷ ላይ ብቻ የሚፈጠር ነበር። በማንቸስተር ከተማ ውስጥ በሚገኘው ሮያል ኦልድሃም በተሰኘ ሆስፒታል ውስጥ ገብታ በከፍተኛ ሕመም ውስጥ የወደቀችው ኢቦኒ ስቲቭ ራሷን ወዲያው ነበር የሳተችው። ሐኪሞችም ትክክለኛውን የበሽታ መንስኤ ለማወቅ ሕክምናዎችን ሲያደርጉ ኢቦኒ ስቲቭ ነፍሰ ጡር እንደሆነች አረጋገጡ። ወላጅ እናቷንም ወዲያው በመጥራት ስለ ጉዳዩ አማከሯት ሲሆን ልጁም እንዲወለድ ተስማሙ። በ December 3ም ስቲቭ ወደ ቀዶ ጥገና ክፍል ገባች። ከቀኑ 7 ሰዓት አካባቢም ሲል ሴት ልጅን በሐኪሞች ከፍተኛ ርብርብ ልትወልድ ቻለች። በ December 6 ስቲቭ ከገባችበት ሰመመን ስትነቃ ያልጠበቀችው እንግዳ ነገር ገጠማት። ምክንያቱም እሷ ለመጀመሪያ ጊዜ የልጅ እናት ሆና ነበር። ጉዳዩ የመጀመሪያዎቹ ጥቂት ቀናት ላይ እንግዳ ቢሆንባትም ኤልዲ ስትል ከሰየመቻት ልጇ ጋር በአጭር ጊዜ መግባባት ቻለች። ስቲቭ ትናገራለች፣ ላምን አልቻልኩም፣ ምክንያቱም እናት መሆን እንደምፈልግ እንኳ አስቤ አላውቅም ነበር። ለቀጣዮቹ አስርት ዓመታትም የማስብ አይመስለኝም ነበር ብላለች። ነገር ግን እናትነትን የሚሰጠው ስሜት ለማጣጣም በመታደሏም መደሰቷን ገልጻለች። ላውራ ዋርድ የምትባል አንዲት ሴት ለ7 ሳምንታት ያክል በኮቪድ ሳቢያ ኮማ ውስጥ ገብታ ነበር። ከገባችበት ኮማ ውስጥም ከ7 ሳምንታት በኋላ ስትነቃ ራሷን የሴት ልጅ እናት ሆና አግኝታታለች። ላውራ በድንገት የኮቪድ-19 ምልክቶችን በማሳየቷ ወደ ድንገተኛ ክፍል ትወስዳለች። እዛም የሕክምና እርዳታ ቢደረግላትም ለ7 ሳምንታት ያክል መንቃት አልቻለችም ነበር። ነገር ግን ከገባችበት ሰመመን ስትነቃ አንዲት 4 ፓውንድ የምትመዝን ሴት ልጅ እናት ሆና ነበር። ታሪኩ የተፈጠረው በሮያል ፐርተር ሆስፒታል ውስጥ ነበር። ጉዳዩ የተፈጠረው እንዲህ ነው። በአንድ high school ውስጥ በመምህርነት የምታገለግለው ላውራ ዋርድ summer ላይ የምትሰራበት ትምህርት ቤት በኮቪድ ሳቢያ ተዘግቶ የነበረ በመሆኑ በቤት ውስጥ ማሳለፍ ትገደዳለች። በድንገትም የኮቪድ ውጤቷ positive በመሆኑ በፍጥነት ወደ ማንቸስተር ከተማ በማቅናት ወደ አንድ ሆስፒታል ትገባለች። ላውራ ለመጨረሻ ጊዜ የምታስታውሰው ይህን እንደሆነና ከገባችበት ሰመመን ስትነቃ ያየችው ነገር የሴት ልጅ እናት መሆኗን ብቻ እንደነበር ተናግራለች።
ለመጀመሪያ ጊዜ ልጄን ሳያት መደሰቴን አስታውሳለሁ። ነገር ግን ሰውነቴንም ሆነ ጭንቅላቴን ማነቃነቅ አልችልምና ልጄ በማሽን ስትመገብ ከማየት ውጭ አማራጭ አልነበረኝም ብላለች ላውራ ቅጽበቱን ስታስታውስ። ውድ የጨረቃ ሚዲያ ቤተሰቦች፣ ለዛሬ ያሰናዳንላችሁ እስካሁኑን ይመስላል። በቪዲዮ ላይ አስተያየት ካላችሁ በአስተያየት መስጫው በኩል አድርሱን።